ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ የቀጥታ ስርጭት ዕለታዊ ዜና ይዤ ቀርቤያለሁ። ደጀኔ ጉተማ ነኝ። ነሐሴ 28 ቀን በየዓመቱ የሐዘን ቀን ተብሎ እንዲታሰብ በቅሊንጦ እስር ቤት የታሰሩ የፖለቲካ እስረኞች ጥሪ አቀረቡ። የፖለቲካ እስረኞቹ ይህንን የሐዘን ቀን በማሰብ የረሃብ አድማ በማድረግ ላይ እንደሚገኙ ዛሬ ባሰራጩት ጥሪ አስታውቋል። የቅሊንጦ እስር ቤት የዛሬ ዓመት ነሐሴ 28 ቀን 2008 ዓ.ም በወያኔ መንግስት የጸጥታ ኃይሎች መቃጠሉና በእስረኞችም ላይ ከፍተኛ ጉዳት መድረሱ አይዘነጋም። በቅሊንጦ እስር ቤት የታሰሩ የፖለቲካ እስረኞች ባሰራጩት ጥሪ በእሳት ለተቃጠሉና በጥይት ለተቆሉ የፖለቲካ እስረኞች መላው የኢትዮጵያ ሕዝቦች ነሐሴ 28 ቀንን የሐዘን ቀን በማለት እንዲዘክሩ ጠይቋል። የኢትዮጵያ ሕዝቦች የሐዘናችን ተካፋይ እንዲሆኑ እንጠይቃለን ያሉት የቅሊንጦ የፖለቲካ እስረኞች የቅሊንጦ የጥበቃ አባላትና ታጣቂዎች እስረኞች ወደሚገኙበት ግቢ ውስጥ በመዝለቅ ድንገተኛና ያልታሰበ የተኩስ እሩምታ ከፍተው የእስረኞች ቤት እንዳቃጠሉና 60 እስረኞች በጥይትና በእሳት እንዲሞቱ አድርጓል በማለትም ገልጸዋል። እንግዲህ አድማጮቻችን ይህንን ጉዳይ ወይም የቅሊንጦን የፖለቲካ እስረኞች የሐዘን ቀን ጥሪን በተመለከተ ሁለት እንግዶችን ጋብዣለሁ። ሄኖክ ገብሳና ነጋሳ ኦዶ ናቸው። በመጀመሪያም ደረጃ ወደ ሄኖክ አልፋለሁ። ሄኖክ የህግ ባለሙያ ነው። ሄኖክ ይሰማል?
ይሰማኛል ደጀኔ።
ሄኖክ፣ እስኪ እንግዲህ የዛሬ ዓመት አካባቢ ሁላችንም እንደምናውቀው በቅሊንጦ እስር ቤት የእሳት አደጋ ደርሶ ነበር። የፖለቲካ እስረኞችም በእሳትም ይሁን በጥይት ከፍተኛ ጉዳት ደርሶባቸው ነበርና እስኪ ወደኋላ መለስ ስትል እንዴት ታስታውሳለህ?
አመሰግናለሁ ደጀኔ። እንግዲህ ላለፈው አመት ልክ የዛሬ አመት ማለት ነው አጠቃላይ የኦሮሞ የ political ታሳሪዎች ላይ የደረሰው በኢትዮጵያ መንግስት ወይ ደግሞ በወያኔ መንግስት ማለት ነው የደረሰው ጉዳይ በጣም የሚያሳዝን ነገር ነው። በነገራችን ላይ እኛ እሳቱ ከመድረሱ በፊት የኢትዮጵያ መንግስት እና specially የ security official ኦች ሲያካሂዱ የነበሩት የመመሳጠር አንዳንድ የ security ፕሮጀክቶችን በማዘጋጀት እነ በቀለ ገርባ እንዲሁም ደግሞ የተለያዩ መካከለኛ አመራር ላይ ያሉት የኦሮሞ ፖለቲካ መሪዎችን እንዴት በእሳት በማሳበብ እንዴት ሊገደሉ እንደሚችሉ የሚያሳይ መረጃ ከውስጥ ደርሶን ነበር። ያ መረጃ ያገኘነው በነገራችን ላይ እሳት ከተነሳ በኋላ አቶ ገብረ ማርያም በሚባል የቅሊንጦ እስር ቤት ኃላፊ በሱ በኩል ሾልኮ የወጣ ነገሮች የሚያሳዩ ነገሮች አሉ፣ መረጃዎች አሉ። እና የተረዳ ነው ከዛም የተረዳን ማለት ነው። እንደምናውቀው የኢትዮጵያ specially ደግሞ የኦሮሞ የ political መሪዎች እነ በቀለ ገርባ እንዲሁም እነ ደጀኔ ጣፋ የመሳሰሉት ሰዎች ለኢትዮጵያ መንግስት አስጊ ናቸው። እነኚህ ሰዎች non violent በሆነ መንገድ የኦሮሞ መብት የኦሮሞ ጥያቄ መመለስ አለበት ብሎ በሰላማዊ መንገድ የጠየቁ ሰዎች ስለሆኑ የወያኔ መንግስት አስጊ የሆኑ ሰዎች ናቸው እና እነኚህ ሰዎች በፍርድ ቤት ወይ ደግሞ እስር ቤት ውስጥ በማቆየት ብዙ አመት ሊያስር ይችላል የኢትዮጵያ መንግስት። ይሁን ግን እነኚህ ሰዎች ሙሉ በሙሉ በህይወታቸው እንዲጠፉ የሚያሳይ መረጃ ነው እኛ የተረዳ ነው። ከዛ እንግዲህ መረጃው የሚያሳየው እኔ እንዳነበብኩት ማለት ነው እሳት ተለኩሶ እነኚህ ሰዎች እሳቱን ሸሽቶ ሲሮጡ እያመለጡ ነው በሚል አዝማሚያ እነኚህ ሰዎችን ለመግደል ታስቦ የተቀናጀ ነው። እንደውም የተለያዩ ካሜራዎች ነበሩ እዛ ቅሊንጦ እስር ቤት ውስጥ ማለት ነው። እነኚህ ካሜራዎች በዛን ቀን unique በሆነ መንገድ እነ በቀለ ገርባ እስር ቤት ዞን 3 ነው የሚመስለኝ ተጨማሪ ካሜራ ተጨምሮ ሲሮጡ ነው እያመለጡ እያለ ነው የተገደሉት ለማስመሰል ወይ ለማስባል የተለያዩ ካሜራዎች ተጨምሮ እንደነበር እናስታውሳለን። ይሁን ግን በቀለ ገርባ የዛኔ ያላቸው አንድ ነገር ነበር። እሳቱ እንደተነሳ ኑ ውጡ ሩጡ ሲባሉ እኛ ወዴትም አንሄድም፣ ከእጃችሁ ከመንግስት እጅ ወዴትም አንሄድም፣ ከዚህ አውጡንና ሌላ ቦታ አስቀምጡን ብሎ በቀለ ገርባ አንሮጥም ስል እነሱ ያቀዱት እነሱ ሲወጡ ሲሮጡ ለመግደል ያሰቡት ነገር ሳይሳካላቸው ቀረ። ከዛ በኋላ ደግሞ ምንድነው happen ያደርገው ማለት ነው? ስለከሸፈ፣ አላማቸው ስለከሸፈ ወደ 150 የሚሆኑ ታሳሪዎች በመደብደብ፣ torture በማድረግ እኛንን ያቀጣጠልነው፣ በቀለ ገርባ ነው የሰበሰበንና እሳቱ እንዲነሳ የነገረን ወይ ደግሞ እሳት መነሳት ያለበት የመከረን በቀለ ገርባ ነው ብላችሁ ተናገሩ በማለት የተለያዩ ልጆችን፣ የኦሮሞ ልጆችን ከነ በቀለ ገርባ የነበሩትን ማለት ነው፣ torture በማድረግ በማሳመን በኃይል አሳምኖት ማለት ነው እንደ መረጃ ሊጠቀሙ ሲሉ አስበው ፍርድ ቤት ላይ መንግስት ክስ ከፍቶባቸዋል ማለት ነው። አሁን እንግዲህ በዛ process ውስጥ ነው አመቱ አልቆ እዚህ ጋር የደረስነው። በአጠቃላይ የሚያሳየው ምንድን ነው? የኦሮሞ የፖለቲካ መሪዎች መታሰር ብቻም ሳይሆን እስር ቤት ውስጥ ሆኖም ይፈራሉ። እስር ቤት ውስጥ ሆኖም ኢትዮጵያ መንግስት እንደ ጠላት ስለሚቆጥራቸው በእሳት ወይ በጥይት ሊገድላቸው የሚያስበውን የተለያዩ አሻጥርና የተለያየ conspiracy ን የሚያሳይ መሆኑን ነው የምንረዳው። So በእኔ በኩል ይሄንን ነው ማለት የምችለው።
ሄኖክ አመሰግናለሁ። እስኪ ባጭሩ ይሄ እስከ ህግ አንጻር እንዴት ይታያል? ፖለቲካም ይሁን ሌላ እስረኛ ካሰሩ በኋላ ደህንነቱን አለመጠበቅ ከህግ አንጻር እንዴት ይታያል? እስኪ አጠር አድርገህ ብትገልጽልን።
አንደኛ በኢትዮጵያ ሕግም መሰረት ማንኛውም ታሳሪ ወይ ደግሞ እስረኛ በሚገባው ጥበቃ ሊደረግለት ይገባል። ጥበቃው ካልተደረገለት ከቀረ ደግሞ ተጠያቂ የሆነ የ prison administration መጠየቅ መቻል አለበት። የሚያሳዝን ነገር ወደ 60 ሰዎች ተገድሎ፣ ግማሹ ተቃጥሎ፣ ግማሹ በጥይት ተመትቶ እስካሁን አንድ ሰው ከ prison administration ወይ ደግሞ ከወህኒ ቤቱ ማንም ሰው አልተጠየቀም፣ ማንም ሰው አልተከሰሰም። መንግስት official የሆነ፣ independent የሆነ፣ ገለልተኛ የሆነ investigation ወይ ደግሞ investigation በማካሄድ ምንም ሪፖርት አላቀረበም። የሚገርም ነገር የሰው አይደለም የእስረኞች ነፍስ፣ አጠቃላይ የኢትዮጵያ ሕዝብ ነፍስ ራሱ ለኢትዮጵያ መንግስት ምንም እንዳልሆነ ነው የሚያሳየው። ስለዚህ በኢትዮጵያ ሕግም ይሁን በዓለም አቀፍ የእስረኞች አያያዝ ወይ ደግሞ የ prison administration እና የ prison detention እና treatment treaty ዎች አሉ። በአፍሪካ ደረጃም የተለያዩ treaty ዎች አሉ። በዓለም አቀፍ ደረጃም United Nation ያወጣው treaty ዎች አሉ። ሙሉ በሙሉ የሚጻረር ነገር ነው። የኢትዮጵያ መንግስት specially ደግሞ የቃሊቲና የቅሊንጦ ወህኒ ቤት አሰራር ካየነው ሙሉ በሙሉ የኢትዮጵያ ሕግን የሚጻረር እና የዓለም አቀፍ የሰብአዊ መብት ኮንቬንሽኖችን የሚጻረር መሆኑን ነው።
ሄኖክ ገብሳ የህግ ባለሙያ ከልብ አመሰግናለሁኝ። ወደ ቀሪው ዜና አልፍና ነጌሳ ኦዶን አቀርባለሁኝ። እንግዲህ አድማጮቻችን፣ የአምናውን የጅምላ ፍጅትን ተከትሎ 185 የሚሆኑ እስረኞች ወደ ሸዋ ሮቢት ተወስደው ድርጊቱን ፈጽመናል፣ ወንጀሉን አቀነባብረናል ብለው እንዲናገሩ የፈጠራ ድራማ ተቀነባብረው እንደነበር የቅሊንጦ እስረኞች እንግዲህ ባሰራጩት ጥሪ አስታውሰዋል። ከ185 እስረኞች መካከል 159 እስረኞች በኦሮሞ ነጻነት ግንባር፣ በግንቦት ሰባት፣ በአልሸባብና የዱርዬ ቡድን በሚል ተደራጅተው እስረኞችን ገድለዋል፣ ከእስር በማምለጥ ወደ ኤርትራ ለመሄድ አቅደዋል የሚል ክስ ተመስርቶባቸው ክሱን አሁን በመከታተል ላይ እንደሚገኙ የቅሊንጦ የፖለቲካ እስረኞች ገልጸዋል። የቅሊንጦ የፖለቲካ እስረኞች በዚህ ጥሪያቸው የኢትዮጵያ ሕዝቦች ነሐሴ 28 ቀን የሐዘን ቀን ብለው የሐዘናቸው ተካፋይ እንዲሆኑ ጥሪ አቅርበዋል። ነገ ሁላችንም ከፍለን የማንጨርሰው የህይወት ዋጋ ይጠብቀናል ያሉት የቅሊንጦ የፖለቲካ እስረኞች መፍትሄው የወያኔ መንግስት የሚያራምደውን ኢፍትሐዊ የአገዛዝ ስርዓትን ለማስወገድ የኢትዮጵያ ህዝቦች በሚካሄደው ትግል ውስጥ በንቃት እንዲሳተፉ ጥሪ አቅርበዋል። በቅሊንጦ የታሰሩ የፖለቲካ እስረኞች በመጨረሻም የወያኔ መንግስት ባዘጋጀውና በሚያዘጋጀው ዘግናኝ ኢሰብአዊ ድርጊቶችን ለማስፈጸምም ሆነ በመፈጸም ላይ የተባበሩና በመተባበር ላይ የሚገኙ አንዳንድ አካላት ከድርጊታቸው ካልታቀቡ የስም ዝርዝራቸውን ለኢትዮጵያ ህዝቦች ይፋ እንደሚያደርጉ አስታውቋል። እንግዲህ በዚህ ጉዳይ ላይ አቶ ነጋሳ ኦዶንም ጋብዣለሁ። ነጋሳ ይሰማሃል?
አዎ ይሰማኛል ደጀኔ።
እንግዲህ የቅሊንጦ የፖለቲካ እስረኞች የሀዘን ቀንን ለማሰብ ማለትም ነሐሴ 28ን ያሰራጩትን መልእክት ወይም ደብዳቤ ያነበብክ ይመስለኛል እና እስኪ የመልእክቱ ይዘት ምንድን ነው?
የዚህ ደብዳቤ መልእክት ይዘት በቅሊንጦ በነሐሴ 28 የተከሰተው ግድያና የእሳት ቃጠሎ፣ በቅሊንጦ የተነሳው ቃጠሎ መነሻ ምክንያቱ እንዴት ሊከሰት እንደቻለ አብራርተዋል። በዚህ ደብዳቤ እንደተብራራው በመጀመሪያ በማረሚያ ቤቱ አተት የሚባል፣ አተት ማለት እንግዲህ እንትን ተቅማጥና ትውከት ያለበት በሽታ ይመስለኛል። እሱ ተዛምቷል ወይም ገብቷል ከተባለ በኋላ ብዙ ታራሚዎች በዚህ አተት በተባለው ስለተያዙ ማረሚያ ቤቱ ምንድነው የወሰደው እርምጃ? ማንኛውም ታራሚ ቤተሰቡን እንዳይገናኝ፣ ከቤተሰብ የሚመጣ ማንኛውንም ምግብ እንዳይቀበሉ፣ ከቤተሰቦቻቸው ጋር እንዳይገናኙ ይመስለኛል። ይህም መረጃው እንዳይወጣ፣ አተት ወይም አተት የሚባለው ነገር አከራካሪ ነው። አንዳንዴ ኮሌራ ነው ይባላል፣ ሌላ ጊዜ ሌላ ነገር ነው ይባላል። አስቸኳይ ተቅማጥና ትውከት ይመስለኛል፣ ካልተሳሳትኩ ታርመኛለህ። እና ይህ በሽታ ስለመኖሩ መረጃ እንዳይወጣ ይመስለኛል። ግን በዚህ ይህ በሽታ፣ ይህ ተዛማጅ በሽታ እዛ ውስጥ በመግባቱ ታራሚዎቹ ከቤተሰቦቻቸው ጋር እንዳይገናኙ ትዕዛዝ ይተላለፋል ማለት ነው። ከውጭ የሚመጣ ምግብም ይሁን ማንኛውም ነገር እንዳይገባ ይደረጋል። ከዚህ ጋር በተያያዘ ታራሚዎቹ ኮሚቴ አቋቁመው ጥያቄውን ለማረሚያ ቤት አስተዳዳሪዎች ጥያቄያቸውን አቀረቡ። ይህ ጥያቄ በታራሚዎች ኮሚቴ በኩል ለማረሚያ ቤቱ አስተዳደር በቀረበበት ጊዜ የማረሚያ ቤቱ አስተዳዳሪዎች አይቻልም፣ በምንም አይነት ይህንን አንፈቅድም፣ የፈለጋችሁትን ማምጣት ትችላላችሁ የሚል ነገር ይመስለኛል የመለሱት። ከዚህ በመቀጠል በማረሚያ ቤቱ አስተዳደር ንቀት እና መልስ የተበሳጩ ታራሚዎች ከእንግዲህ እናንተ የምትሰጡንን በጣም የምግቡንም አይነት ገልጸዋል በዚህ ደብዳቤያቸው። በእርግጥ እኔም በአካልም የማውቀው ነው። በጣም የቀጠነ ሽሮ ነው እዛ ውስጥ የሚሰጠው። እንጀራውም በጣም በጣም quality ው ወይም ደግሞ quality ው የወረደ፣ ጥራት የሌለው ምግብ ነው እና በዚህ ወቅት አንበላም፣ እናንተ የምታለብሱንንም ዩኒፎርም አንለብስም የሚል እርምጃ ታራሚው ይወስዳል ማለት ነው። ምግብም አንበላም፣ ያንንም ዩኒፎርም አንለብስም የሚል እርምጃ ታራሚው ከወሰደ በኋላ ማረሚያ ቤቱ ወዳችሁ ሳይሆን በግድ ትበላላችሁ የሚል ወደ ማስገደድ እና የኃይል እርምጃ ወደ መውሰድ ተሸጋገረ ማለት ነው። በዚህ ግብግብ ውስጥ ነው እንግዲህ የማረሚያ ቤቱ ፖሊሶች ታራሚዎቹን አስገድደው፣ እስረኞቹን አስገድደው እንዲበሉ ወይም ደግሞ ዩኒፎርሙን እንዲለብሱ በሚያስገድዱበት ውስጥ ወቅት ግጭት ይከሰታል ማለት ነው በታራሚዎቹና ለማስገደድ በሞከሩት ፖሊሶች መካከል። በዚህ ሂደት ውስጥ ነው ታራሚዎቹ ልክ ይመስለኛል ፖሊሶቹ፣ እነዚህ የጥበቃ ፖሊሶች በተለይም በብዛትም ማማ ላይ ነው የሚቀመጡት። እኔ ቃሊቲ ነበርኩኝ የማውቀው፣ ማማ ላይ ነው የሚቀመጡት እና እነዚህ ፖሊሶች ሌሎቹ ፖሊሶች ገብቶ ለማስገደድ በሞክሩበት ሰዓት እና ጠብ በሚፈጠር immediately ተኩስ ከፍተው በጣም ብዙ ታራሚዎችን በዚህ ተኩስ ይገላሉ። ቁጥራቸው ወደ 60 እንደሆነ ነው እና በጣም በርካታዎች ደግሞ እንደቆሰሉ ነው የሚታወቀው። ይህ ድርጊት ተደርጎ ወዲያውኑ ይህ ተኩስ ከተከፈተ በኋላ ነው ቃጠሎ የተነሳው። ቃጠሎ እንግዲህ የተነሳው የተደረገውን የተፈጸመውን ጭፍጨፋ ለመሸፋፈን የተደረገ ቃጠሎ ነበረ። ቃጠሎ የተነሳ ሆን ተብሎ ያንን የተፈጸመውን ጭፍጨፋ በቃጠሎ ምክንያት ሞቱ ለማስባል በዚህ ሁኔታ የተከሰተ መሆኑን ከዚያ በኋላ ደግሞ
ነገ ሰው እንግዲህ ሁላችንም ሂደቱን እና ብዙ ከተለያዩ ሚዲያዎች ሰምተናል። ደረቅ የሆኑ ነገሮች እንጂ ወደ እስር ቤቱ መግባት እንደሌለበት ስላደረጉ ነው። በተለይ በዛ ወቅት እስረኞቹ የአቅማቸውን አሰባስበው አዲሱን የኢትዮጵያ ዓመት ለማክበር የሚዘጋጁበት ጊዜ ነበርና በኋላ እንግዲህ ተኩሱም ከውጭ እንደነበረ ነውና እስኪ ይሄ የሀዘን ቀን ብሎ ያንን ቀን መወሰን ፋይዳው ምንድን ነው? እንዴት ታየዋለህ?
ይሄ የተከሰተው ወይም ደግሞ የተፈጸመው ጭፍጨፋ የዘር ማጥፋት ጭፍጨፋ ነው ማለት እንችላለን። Genocide ነው። በታራሚዎች ላይ ማረሚያ ቤቱ የፈጸመው genocide ነው። ይህ genocide አንድ ጊዜ ብቻ አይደለም። አሁን የመገናኛ አውታሮቹ ስለተመቻቹ ፌስቡኩ፣ ሌላውም ሚዲያም በደንብ ስላለ ነው ይሄ ነገር እየተነገረ ያለው። ይሄ ነገር ዛሬ ብቻ አይደለም የተከሰተው። በ2005 ዓመተ ምህረት በዚህ በሙስሊም በኢድ አልፈጥር ይመስለኛል በሙስሊም ጾም ፊቺ በዓል ላይ በቃሊቲ ማረሚያ ቤት በ October ወር ውስጥ ነው፣ October በከተማ ውስጥ የቅንጅት ሰልፍ መጨረሻ የቅንጅት አመራሮች በታሰሩበት ቀን በእኛ ላይ ይሄ ነገር ተደርጓል። በወቅቱ እኔ እዛ እያለሁ ማለት ነው። ከማማ ላይ ፖሊሶች ተኩሰው 108 ሰዎች በዛን ቀን ተገለው ነበረ። በወቅቱ በቅንጅት በተደረገው ጭፍጨፋና ይሄኛውም ጭፍጨፋ አብሮ ይታይ በከተማ ውስጥ በነበረው ሰልፍ የተገደለውም ይሄኛውም በፓርላማ ከተውጣጡ ሰዎች ይጣራ ተብሎ ነበር። ያ ነገር ምንም ሳይጣራ ተድበስብሶ አጣሪ የተባሉትም ሰዎች ያው በዛው ስርዓት የተወሰኑት አምልጠው እውነቱን አውጥተዋል። ግን ተድበስብሶ ነው ያለፈው። ይሄንን ምልህ ምንድነው፣ ይህ ነገር ዛሬ ብቻ የተከሰተ አይደለም። በጣም በተደጋጋሚ እየተከሰተ ያለ ነገር ነው። ማሰቡ በጣም አስፈላጊ ነው። ለምን እንደዚህ አይነት ጭፍጨፋዎች ሲደረጉ የምናስበው እንደዚህ አይነት ነገሮች ሌላ ጊዜ እንዳይደገሙ እነዚህን ነገሮች በደንብ ማውጣትና ህዝቡ ይሄንን ነገር እያሰበ ይሄንን ኢፍትሃዊ ስርዓት በዚህ ደብዳቤ ውስጥ ምንድን ነው ያሉት? የደርግን ስርዓት በኃይል ያስወገደው ይህ ስርዓት የደርግን ስርዓት እንጂ ያስወገደው አምባገነንነትን አላስወገደም። እንዲያውም አምባገነንነት ህጋዊ መሰረት እንዲኖረው ያደረገ ስርዓት ነው ይህ ስርዓት። እና በዛ ማረሚያ ቤት ውስጥ ያሉ በርካታ የህዝቡ መብት እንዲከበር፣ ሰብአዊ መብቱ፣ ዴሞክራሲያዊ መብቱ እንዲከበር፣ ያቺ አገር የዛች አገር ህልውና እንዲጠበቅና የህዝቡ እንዳይዘረፍ፣ አገሪቷ እንዳትዘረፍ በመጠየቃቸው ብቻ፣ ሀሳባቸውን በመግለጻቸው፣ ይህንን ነገር በመቃወማቸው ብቻ በርካታዎች እዛ ውስጥ ታስረዋል። እና በኢፍትሃዊ በሆነ መንገድ የተጨፈጨፉ ዜጎች የተጨፈጨፉበትን ቀን ማሰብ እንደዛ አይነት ነገሮች እንደዛ አይነት ድርጊት ተመልሶ እንዳይፈጸም ለሁሉም መልእክት የሚያስተላልፍ በመሆኑ ህዝባችን ይህንን ቀን በጣም ማሰብ አለበት። ይህንን ቀን ማሰብ እና ይህ ቀን የሀዘን ቀን ሆኖ መታሰቡ እንደዚህ አይነት ድርጊት በዛች አገር ላይ እንዳይመለስ በማሰብ ነው። ሁለተኛ ደግሞ ይህንን የፈጸመው ስርዓት እንዲወገድ በቁርጠኝነት እንድንታገል፣ የአገሪቷ ዜጋ በጠቅላላ በቁርጠኝነት እንድታገል ያደርጋል። ይሄ ለምን የአገዳደሉ ሁኔታ፣ ጭፍጨፋው የተፈጸመበት ሁኔታ፣ ኢፍትሃዊነቱ፣ የስርዓቱ ጨካኝነት በወጣ ቁጥር ህዝባችን በቁርጠኝነት ያንን ስርዓት እንዲያስወግድ ያግዛል። ካስወገደም በኋላ ይህንን የፈጸሙ ሰዎች፣ ይህንን ድርጊት የፈጸሙ ወንጀለኞች ለፍርድ እንዲቀርቡና የተጨፈጨፉት ዜጎች ፍትህ እንዲያገኙ የሀገሪቷ ህዝብ ቤተሰቦቻቸው ጭምር ለተደረገው ጭፍጨፋ ፍትህ ስለሚያስፈልግ ማሰቡ ለዚህ ያግዛል። ብረሳ ኖሮ በጣም ችግር ነው እና ይሄ አሁን አመቱ ነው። ከዚህም ቀጥለው በዚህ ሁኔታ እንድታሰብ ማለታቸው በጣም አስፈላጊነቱ ይህ ነው።
መልካም አቶ ነጋሳ ኦዶ ዱቤ ከልብ አመሰግናለሁኝ። ወደ መጨረሻው ዜና አልፋለሁኝ። አድማጮቻችን፣ በምስራቅ ሐረርጌ ዞን ጭናክሰን ወረዳ ቱርቄሎ ቀበሌ ልዩ ስሙ ፌነአድ ተብሎ በሚጠራ ቦታ በወያኔ ጦር በሚመራ ወራሪ ኃይልና በነዋሪዎች መካከል በተካሄደው ግጭት ሁለት የወራሪው ኃይል ወታደሮች መገደላቸውን የጭናክሰን ምንጮች ገለጹ።
የጭናክሰን ወረዳ ምንጮች እንደገለጹት የፍናአደን አካባቢ ነዋሪዎች ባካሄዱት የተጠናከረ ራስን የመከላከል እርምጃ በወራሪው ኃይል ላይ ድል በመጎናጸፍ አካባቢያቸውን ከወራሪ ኃይል አጽድተዋል። በግጭቱ ከአጋዚ መራሹ ወራሪ ኃይል ሁለት ወታደሮች ሲገደሉ በነዋሪዎች ላይ የደረሰ ጉዳት አለመኖሩን የጭናክሰን ምንጮች ገልጸዋል። ይህ በእንዲህ እንዳለ በዚሁ በምስራቅ ሐረርጌ ዞን ኮምቦልቻ ወረዳ ተከስቶ የነበረው የኮሌራ በሽታ ወረርሽኝ እጅግ ተጠናክሮ መቀጠሉም ተሰምቷል። ከኮምቦልቻ ወረዳ በተገኘው መረጃ መሰረት እስካሁን ድረስ 21 ሰዎች በኮሌራ በሽታ ወረርሽኝ ሞተዋል። ዛሬ ከምስራቅ ሐረርጌ ኮምቦልቻ ወረዳ የሚወጡ መረጃዎች እንደሚያመለክቱት መልካራፉ ከተማ ውስጥ አንድ ሕፃን በኮሌራ በሽታ ሕይወቱን አጥቷል። እንግዲህ ውድ አድማጮቻችንና ተመልካቾቻችን ለዛሬ ያዘጋጀነው አጠር ያለው ዕለታዊ ዜና በዚሁ ተጠናቋል። ደጀኔ ጉተማ ነኝ። መልካም ቆይታ።